ሰላም ሰላም፣ እንደምን ዋላችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ አርዕስት ላይ እንዳያችሁ ቅዳሜና እሁድን ምግብ ምን እንዳዘጋጀው ቆንጆ ምግብ አዘጋጅቻለሁኝ። እሱ ምንድን ነው? የዶሮ ቋንጣ ፍርፍር ማለት ነው። በጣም ትወዱታላችሁ። እኔ የጠቀመኝን እንግዲህ ከዚህ በፊት ሰርቼው እንዲሁ አሰራሩን አሳይኛላችሁ ብዙ ሰዎች አላችሁና ዛሬ ቋንጣውን እንዴት እንዳዘጋጀሁት እናያለን ማለት ነው። ቪዲዮውን እስከ መጨረሻው አብራችሁን ቆዩ ነው የምለው። በተረፈ በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰቤን እንድትቀላቀሉ በትህትና ጠይቃለሁ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር፣ ስለምትሰጡኝ ክብር ሁሉ እግዚአብሔር ያክብርልኝ። እናንተ ስለምታበረታቱኝ ይኸው እየጎበስኩኝ ነው። Like እያረጋችሁ እያያችሁ ቪዲዮዬን በጣም እያስደሰታችሁኝ ነው። አመሰግናችኋለሁ። እግዚአብሔር ያክብርልኝ። ይኸው ቡና አቦል ጀባላችኋለሁ። ቡናም ጠጡ። ይኸው እንግዲህ አቦል ቡና ላይ ነው የደረሳችሁት። ወደ ቪዲዮ ልውሰዳችሁ። አመሰግናለሁ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ እንደምታዩት በመጀመሪያ ሽንኩርቴን ፈጭቻለሁኝ። ሽንኩርቴን አደቀኩኝ፣ መጥበሻዬን ጣድኩኝ ማለት ነው። እንግዲህ ሁሉንም አላሳያችሁም ቪዲዮ ስለሚረዝም አጠር ለማድረግ ሽንኩርቴን እስከሚግል ድረስ አሁን ነጭ ሽንኩርትና ዝንጅብል fresh ነው መጠቀም የፈለግኩትኝ። Fresh ኡንም በሙቀጫ እንደ ሀገር ቤት በሙቀጫ ቆጭ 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 አድርጌ መክተፍ ፈለግኩኝ። እሱ ነው በጣም የሚያጣፍጥልኝ ወዲያው ለመስራት በጣም ወደዋለሁ እንደዚህ ይህንን አሰራርና አሁን እሱን ከፈጨው በኋላ ሽንኩርቴን እንግዲህ እኔ ሁል ጊዜ እንደምነግራችሁ ሽንኩርት በጣም አላበስልም። Brown ጥቁር እስከሚል አላበስልም። ሽንኩርት ለጤናም ጥሩ አይደለም። ዘይት ጨመርኩኝ። ዘይት ወደ 4 ሾርባ ማንኪያ የሚሆን ዘይት ተጠቅሜያለሁኝ። አሁን በዘይቴ ትንሽ ሽንኩርቴን እጠብሰዋለሁ ማለት ነው። በመቀጠል 3 የሾርባ ማንኪያ በርበሬ ተጠቅሜያለሁኝ። በርበሬ መጠኑን እንግዲህ እናንተ ማሳነስም መጨመርም ትችላላችሁ። እንደ ፍላጎታችሁ ነው የሚሆነው። አሁን እንደዚህ በርበሬን እያቁላላው ነው። በርበሬውን ካቁላላው በኋላ ውሃ ጠብ እያደረግኩ ነው ማቁላላው። ምክንያቱም በርበሬ ቶሎ ሊቃጠልብን ይችላል። ዘይቱም ብዙ እሳት ሲቃጠል ለጤና ጥሩ አይደለምና ውሃ ጠብ እያደረግን ዘይቱንና በርበሬውን ማስማማት እንችላለን ማለት ነው። አሁን እንደምታዩት ነጭ ሽንኩርትና ዝንጅብሌ የጨቀጨኩትን ጨመርኩኝ። አሁን fresh እንደዚህ ስትፈጩ አሁን የተፈጨ ነጭ ሽንኩርትና ዝንጅብል አለኝ፣ ግን fresh ኡ more ምግባችንን taste ያደርገዋልና በጣም ያጣፍጠዋል። አሁን ሁሉንም ተጠቀምኩኝ ማለት ነው። አሁን በደንብ አድርጌ አዋህደዋለሁኝ። ይሁት ከለሩ ራሱ እንዴት እንደሚያምር። እኔ ቀይ ወጥ ላይ ፍርፍር ላይ በርበሬ ትንሽ ኮስተር ሲል እወዳለሁ። የእናንተን አላቅም። እኔ ኮስተር ያለ ነገር በጣም ነው ደስ የሚለኝ። አሁን ይሄ የቋንጣ ፍርፍር ቋንጣው የዶሮ ቋንጣ የሚጠቅመን ለሰላጣ፣ ሰላጣ ላይ ራሱ ሰላጣ ስንሰራ ሰላጣ ላይ መጠቀም እንችላለን። እንደገና ጎመን ወጥ፣ ለሽሮ፣ ለምትፈልጉት ነገር ላይ ቋንጣ በቤታችሁ ካለ የዶሮ ቋንጣ ብድግ አድርጋችሁ መጨመር ብቻ ነው። ያጣፍጥላችኋል፣ ትወዱታላችሁ። እስቲ ይህን ዘዴ ተጠቀሙ። አሁን ከለስኩኝ። ውሃ የፈላ ውሃ ነው የምጠቀመው ለመከለሻ። የፈላ ውሃ ጨመርኩኝ ማለት ነው እንደ እንጀራ መጠን። አሁን እዚህ ጋር ደግሞ ለብቻ እንቁላል እየቀቀልኩኝ ነው። እዩት። አሁን ዶሮ ቋንጣ የሰራሁት ይህንን ነው የሚመስለው። ደርቆ በጣም ደስ የሚል ኮሽ ኮሽ ነው የሚለው። ስትቀምሱት ራሱ ደስ የሚል የሎሚው taste የቅመሙ ምኑ ሁሉ በጣም አፋችሁ ላይ ቆንጆ ጣዕም አለው። በጣም ነው የምትወዱት። ይህንን የዶሮ ቋንጣ ሰርታችሁ ተጠቀሙ። Specially ውጭ ሀገር ላላችሁ ሰዎች በጣም ይጠቅማችኋል። የዶሮ ፍሌ በቀላሉ ስለምናገኝ ማለት ነው። አሁን ቋንጣውን መረቅ ውስጥ ጨምሬ በደንብ ግን እዚህ ጋር በደንብ ማብሰል አለብን። በደንብ ሲበስል ነው taste ኡ የሚገናኘው ማለት ነው።
አሁን ክድን አድርጌ አበስለዋለሁ ማለት ነው። እዩት፣ እየበሰለ ነው። በደንብ እሳት መምታት አለበት። አሁን አያችሁት፣ ቆንጆ ሆኖ እየበሰለ ነው። አሁን ክድን አድርግና ወደ ዶሮ ቋንጣ እንዴት እንደሰራሁኝ እናያለን ማለት ነው። አሁን እዚህ ጋር የምታዩት የዶሮ ፍሌ አለኝ። የዶሮ ፍሌውን በደንብ አጥቤ ዘፍዝፌ በሎሚ በደንብ መታጠብ አለበት። ካጠብን በኋላ እንዲህ እንደ ስጋ እንደምንዘለዝለው እንዘለዝለዋለን። ዘልዝለን ከዛ ጨው እነሰንስበታለሁኝ። አሁን seasoning ነው የምናደርገው ማለት ነው። በርበሬ አንድ የሾርባ ማንኪያና አንድ የቡና ማንኪያ እርድ ተጠቅሜያለሁኝ። እዚህ ጋር ደግሞ ኮረሪማ ጨምራለሁኝ። አንድ የቡና ማንኪያ የሚሆን ኮረሪማ፣ አንድ የሾርባ ማንኪያ የሚሆን ደግሞ የቆንዶ በርበሬ፣ እሱም ያጣፍጥልናል። እንግዲህ የምትፈልጉትን የቅመማ ቅመም ነገር መጨመር ትችላላችሁ። አሁን እዚህ ጋር ነጭ ሽንኩርትና ጅንጅብል የተፈጨ ጨመርኩበት። አሁን በመቀጠል ደግሞ olive oil አንድ የሾርባ ማንኪያ እንጨምርበታለን። Olive oil የምንጨምረው ለምንድነው? ለ color ኡ እንዲያምርልንና እንደገና ዘይቱ እንትኑን በርበሬውንና ሌላውን ቅመማ ቅመም አንድ ላይ እንዲያዋህድልን። ሎሚ አንድ ሙሉ ሎሚ ተጠቅሜያለሁ። ሎሚ በጣም ያስፈልጋል። ሎሚ በጣም important ነው። ሎሚ በደንብ መጨመር አለበት። አንድ ሙሉን ተጠቅሜያለሁ ማለት ነው። አሁን ይሄንን እንግዲህ glove ኤን አድርጌ በደንብ በደንብ አድርጌ እደባልቀዋለሁ። አሁን በደንብ ደባልቀን ካሽተን እናስቀምጠዋለን ለአንድ ሰዓት ያህል ክድን ባል አድርገን እናስቆየዋለን። እንዲዋሃድ ቅመሙ ሎሚው የዶሮ ስጋ ውስጥ እንዲያገኝልን taste ኡ ውስጥ እንዲገባ በደንብ አንድ ሰዓት እናቆየውና ከአንድ ሰዓት በኋላ እንደዚህ በ oven tray በ barbecue በምናረግበት ላይ ብረቱ ላይ አድርገን በጣም በዝቅተኛ እሳት oven ኣችን ውስጥ እንከተዋለን ማለት ነው። በጣም ከፍተኛ እሳት መሆን፣ ይሄ በጣም የሚያቃጥል ፀሐይ የሚሆንበት ሙቀት ማለት ነው። እናንተ እንግዲህ እንደየ oven ኣችን ይለያያል። ኤሌክትሪክም የጋዝም ያላችሁ አላችሁ። እኔ አሁን በጋዙ 80 ላይ ያደረኩት፣ 85 ላይ አድርጌው ለ5 ሰዓት ነው ያቆየሁትኝ። በጣም በጣም ቆንጆ ነው። አሁን አያችሁት፣ ዝርዝር አርጋችሁ አየር እንዲገባው ከፈትፈት አርጋችሁ አሁን ይኸው 5 ሰዓት በኋላ በእንደዚህ መልኩ ቋንጣው ደርቆ ቆንጆ color ይዞ ይሁት የሚያምር ሆኖ ወጥቷል። ይሄ ስራ ለወንደላጤዎቹ ራሱ በጣም ይጠቅማል። ወንደላጤ ሆናችሁም ይህንን አዘጋጅታችሁ ቤታችሁ አስቀምጣችሁ በምትፈልጉ ሰዓት ብድግ አርጋችሁ ሽንኩርታችሁን አርጋችሁ ወዲያ ወዲያ መስራት ትችላላችሁ። ዶሮ ልጠብ፣ ዶሮ ልዘፍዝፍ ማለት የለም ማለት ነው። በቀላሉ ዶሮ ወጥን ይችን አሁን እኔ mini ዶሮ ብያታለሁ። Mini ዶሮ ብንላት ጥሩ ነው አይደል እንዴ? ምንም የማታስቸግር በቀላሉ በቃ ስርት አድርገን ዶሮ የምንበላው ማለት ነው። በዛ ላይ ለሰላጣ፣ ለሩዝ፣ ለጎመን ለምትፈልጉት አይነት ነገር ላይ ጨምራችሁ አብስላችሁ መጠቀም ችላላችሁ። ልጆች ራሱ በጣም ይወዱታል። እንደገና ዶሮ ለጤና ጥሩ ነው። ስጋን ከማብዛት ዶሮ ይሻለናል። አሁን እንግዲህ ወደ ቋንጣ ፍርፍሬ ስመጣ አንድ ግማሽ የሾርባ ማንኪያ የሚሆን ቅቤ፣ የተነጠረ ቅቤ ጨመርኩኝ። ቅቤ በጣም ያጣፍጥልናል ለ taste ማለት ነው። ብዙ ቅባት አላበዛውም እንዳያችሁት። አሁን እንግዲህ አለቀ ማለት ነው። የሚበቃኝን እንጀራ እጨምራለሁ። እንጀራዬ እንደዚህ ጎረድ ጎረድ ነው የማደርገው። ፍርፍር ሳፈረፍር፣ ፍትፍት ስፈተፍት ይሄ ነው በጣም ደስ የሚለኝ። ለምን ሌላ ከሆነ ቡክትክት ይልና እንጀራው ለእጅ አይያዝም። ይሄ ግን በእጃችሁ እንድትይዙት አድርጎ የሚሆን ፍርፍር ይወጣልናል ማለት ነው። በጣም በዚህ መንገድ ተጠቀሙ። ቡክትም እንዳይል እንደገና ድርቅም እንዳይልብን ጥንቃቄ አድርገን የሚበቃንን በዚህ መንገድ ማፈርፈር እንችላለን ማለት ነው። እዩት እንደምታዩት ሲያምር taste ኡማ በስመ አብ በልታችሁም አትጠግቡት ነው። በእውነት ሞክሩት። አያችሁት እንዴት እንደሚያምር በጣም ነው የሚያስጎመጀው። እኔ በጣም ወድጀዋለሁኝ። በዛ ላይ ስራ ያቀልላችኋል። Especially እንደኔ ስራ ለምትውሉ ሴቶች ይሄ የቋንጣ የዶሮ ቋንጣ በጣም ጠቃሚ ነው። ቤታችሁ ባይጠፋ ጥሩ ነው ብዬ አስባለሁኝ።
ያው ውጭ ሀገር ላይ ፍሌም ርካሽ ነው፣ ጥሩ ዋጋ እናገኛለን። ተዘጋጅቶም በብዛትም ስትገዙት ርካሽ ነው። ገዝታችሁ አንዴ አድርቃችሁ ማስቀመጥ ነው እህቶቼ። የበለጠ እንግዲህ ከብዙ የምግብ ስራዎቼን ገብታችሁ ጎብኙ። ብዙ ምግብ ሰርቻለሁኝ። ብዙ የጾም ምግቦች አሉ፣ የፍስክ ምግቦች፣ ባህላዊ ምግቦች፣ ያልተሰራ ነገር የለም እዚህ ቻናል ላይ እና እየገባችሁ እዩ። ቅቤ፣ ጠጁ፣ ጠላው፣ ዳቦ የሌለ የአበሻ ምግብ የለም እዚህ ቻናል ላይ እና እየገባችሁ ጎብኙ። አዲስ የሆናችሁ፣ ነባሮች ያው ታውቃላችሁ፣ አዲስ የሆናችሁ አዲስ ስለሆናችሁ ነው ይህንን ማስተዋውቀው። ይኸው አሁን እንግዲህ እንቁላሉን ደግሞ ለአይን እንዲያምር ጣል ጣል እንደዚህ አድርጌዋለሁኝ። አበባ ነው የሚመስለው መሀል ላይ ጣል ጣል ስታረጉት ሲበላ በስማም taste ኡ ልዩ ነው። እንግዲህ አብራችሁን ስለቆያችሁ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ከፈቀደ ሰላም ሁኑልኝ። በተረፈ bye።